ቤተሰቦቼ፣ በሩዝና በዘይት ብቻ ጸጉራችሁ እንዴት መንከባከብ እንደምትችሉ ቪዲዮ ሰርቼላችኋለሁ። እስከ መጨረሻ ቪዲዮን አይታችሁ ብትጠቀሙ እውነት እውነቴን ነው የምላችሁ በጣም ትጠቀማላችሁ። ተጠቀሙ አይታችሁ። ሰላም ውድና የተከበራችሁ የኔ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራንና ክቡራን፣ ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እንደዛውም ደግሞ ለቤቴ አዲስ የሆናችሁ subscribe ለምታደርጉኝ፣ ለምታበረታቱኝ ሁላችሁም ክብር ይገባችኋል። አከብራለሁ፣ አመሰግናለሁ ሁላችሁንም ማለት ነው። ዛሬ የመጣሁበት ቪዲዮ ደግሞ ምን መሰላችሁ? በጣም በጣም ሁሉም የምሰራቸው ቪዲዮዎች ለእኔ ስለምመቸኝና በራሴ ላይ ሞክሬ ነው ሚዲያ ላይ የማመጣ። ምክንያቱም በእኔ ምክንያት አንድ ሰው እንድጎዳ፣ አንድ ሰው አንድ ነገር እንደሆነ ስለማልፈልግ፣ ሰው ባየን እግዚአብሔርም ስለማየን ብዬ ስለምሰራ ነው እንዲህ የምላችሁ ማለት ነው። እና እዚህ ጋር ምንድነው እየተጠቀምኩ ያለሁት መሰላችሁ? ሩዝ ነው። ሩዝ፣ የተቀቀለ ሩዝ ፈጭቼ ድቅቅ አርጌ ከፈጨው በኋላ ምን አረጋለሁ መሰላችሁ? ዘይት ጨምርበታለሁ። እናንተ የፈለጋችሁትን ዘይት መጨመር ትችላላችሁ። እኔ ግን ያለኝ ዘይት ጨምሬበት ይኸው እንዲህ ያካፈላችሁ በደንብ ቅቤ እንደምንቀባ ሀገር ቤት እንዲህ በደንብ ስንቀባ ጸጉራችን ራሱ እየተቀባን እያለ የምሰማው ስሜት ልነግራችሁ አልችልም። በመጀመሪያ ደረጃ ለጸጉራችን ሩዝ ምን እንደሆነ ሁላችሁም ስለምታውቁ ሚዲያ ተከታይ ስለሆናችሁ በጣም ጠቃሚ ነው። በጣም ከምላችሁ በላይ ለጥንካሬ፣ ለርዝመቱ፣ ለተለያየ ነገር ሩዝን search አድርጋችሁ ስለምታዩ እንዲህ ነው እንዲህ ነው ማለት አይጠበቅብኝም። በብዛት ህንዶች ተጠቃሚ ናቸው ሩዝ፣ ቻይናዎች ተጠቃሚ ናቸው። የተለያየ አገር ዜጎች አሁን ተጠቃሚ ናቸው። ሩዝ በጣም ብዙ ጥቅሞች አሉ በውስጡ ማለት ነውና ተጠቀሙ። እንዲቀቅላችሁ አሁን ለምሳሌ ቀቅላችሁ ነጭ ሩዝ ቀቅላችሁ ራሱ ከተረፋችሁ ከምትደፉ፣ የሆነ ነገር ከምታረጉ ፈጭታችሁ መጠቀም ትችላላችሁ። ብዙ ቤት አይመቻችሁም ይገባኛል። ነገር ግን በሚመቻችሁ ሰዓት ሽንኩርትም ድንችም ሽንኩርትም ቲማቲም ስትፈጩ ተጎን መፍጨት ትችላላችሁ። ፈጭታችሁ እንዲህ ለአንድ ሰዓት ተቀብታችሁ አስቀምጣችሁ ከዛ መታጠብ፣ ከዛም በኋላ ጸጉራችሁ ምን እንደምላችሁ አላውቅም። በጣም ጸጉራችሁ ሳትፈልጉ ራሱ ጸጉሩ ራሱ ይረዝማል። በጣም ፍቱን ነው። በጣም ልዩ ነው ጸጉራችሁ። የምሰባበር ጸጉር ተሆነ ስትታጠቡ እንዳለ እርግፍም የሚል ተሆነ በጣም ጥንካሬ ይሰጠዋል። በጣም ብዙ ነገር እኔ በራሴ ላይ ስላየው ነው። ጸጉሬ በሆነ ሰዓት ቀለም ተቀብቼ ነበርና እንዳለ ጸጉሬ ረግፏል። እኔ ጸጉሬ አጭር ነው አልልም፣ በፊትም አሪፍ ነው። ነገር ግን ደግሞ እንዳሁኑ አይደለም። ቀለም ተቀብቼ እንዳለ እርግፍ አድርጎብኝ ነበር። ቀለም ሳቁም ጸጉሬ ሳስቶ ስስ፣ የድሮ ቪዲዮዬን ካገኘው አስገባላችኋለሁና እሱ ተረገፈ በኋላ ጸጉሬ በጣም ሳስቶ ነበር። እኔ ወላ በጣም እንዴ ምን ሆኜ ነው ብዬ ራሴን እስከምጠራጠር ድረስ ጸጉሬ ረግፎ፣ አሁን እንዲህ ስንከባከበው እንዲህ ስጠቀመው ጸጉሬ የድሮ ጸጉሬ እየተመለሰ ነው ያለው። ርዝመቱ፣ ብዛቱ፣ በቃ ጸጉሬን አበጥሬ ራሱ ምንም አይወጣም ጸጉሬ ማለት በፊት ሳበጥር ታጥቤ እንዳለ ነበር ውልቅ ብለው የምወጣውና ስለዚህ እንዲህ ምግብ ስትሰጡት በሳምንት ሁለት ከቻላችሁ በሳምንት ሁለቴ፣ ካልቻላችሁ ደግሞ በሳምንት አንዴ ምግቡን ብትሰጡት ጸጉራችሁ አይጣለው ነው የምለው። ጸጉራችሁ ሌላ ነው ጥንካሬው፣ ብዛቱ፣ ርዝመቱ። በተለይ ደግሞ ቤት ውስጥ የምትሰሩ ልጆች ሹሩባ ብትሰሩ አሪፍ ነው ጊዜ ማለት ነው። ግን ሁሌ እስከ ሻወር የምትሰሩት የምታለሰልሱ ምናምን በጣም ነው ጸጉራችሁ የሚጎዳ። እንዲህ የማትጠቀሙ ተሆነ እንዲህ ብትጠቀሙ ግን ምንም አይሆንም ጸጉራችሁ እና እንዲህ ሆናችሁ ተጠቀሙ፣ እንዲህ ሰርታችሁ ተጠቀሙ ቤተሰቦች። እውነት በጣም እጅግ በጣም ከምላችሁ በላይ በጣም ምርጥ ነው። የሀገራችን ቅቤ ያስንቃል። የምን ቅቤ ኦንላይን ለመግዛት ነው አባቴ። እኔ በጣም ለእኔ ቅቤ ሆኖልኛል ሩዙ ማለት ነው። ከመልኩ ከምቾቱ ፀጉሬ ላይ ደግሞ አርጌ ስታጠበው እንዳለ ነው ውልቅ ምለው። ለፀጉር ላይ ይቀራል ብላችሁ እንዳታስቡ። በደንብ ከተፈጨ ወላ ፀጉር ውስጥ ይቀራል ብላችሁ ካሰባችሁ ማጥለል ትችላላችሁና አጥላችሁ ተጠቀሙ።
የምላችሁ። በደንብ ጸጉራችሁን እንዲህ እየተቀባችሁ ማሸት አለባችሁ። እኔ ለቪዲዮ ብዙም እንትን አላልኩም፣ እዚህ ጋር በደንብ አላሸውም፣ ግን ቪዲዮውን ካቋረጥኩ በኋላ በደንብ አሸዋለሁ። ምክንያቱም ይሄም እየረዘመብኝ ነው፣ እንዳይረዝምብኝ ብዬ አቋርጬ በደንብ አሸዋለሁ። ነጭ ነጩን ጥፍት አደርገዋለሁ አሽቼ ማለት ነው። ምክንያቱም ካላሸን እላዩ ብቻ ተቀብተን ከተውን مافي فايدة። ቆዳችን በደንብ መታሸት አለበት። መታሸት ስላችሁ ንቀሉ እያልኩ አይደለም፣ በስሱ ማሸት አለባችሁ ጸጉራችሁ ወደ ውስጥ እንዲገባ። ከዛም በኋላ ጸጉራችሁ እንዴት ታጥባችሁ ስትወጡ እንዴት አባቱ እንደሚያምር ብዛቱ ምኑ ምን እንደምላችሁ አላውቅምና በጣም ተጠቀሙና ሞክሩ። እኔ ተጠቅሜ የሞከርኩትን ነገር እዚህ ጋር ማመጣላችሁ፣ ያልተጠቀምኩትን ወላ ምንም ነገር ያላደረኩትን ቪዲዮ አልሰራም። ምክንያቱም ለምን ለምን ብዬ ተጠቅሜ ለእኔ ከተስማማኝ ከተመቸኝ እናንተም እንድትጠቀሙ ወደ ሚዲያ አመጣለሁ ማለት ነው። ብዙ ጊዜ ደግሞ የምንጠቀመው ነገር መጀመሪያ እጃችሁ ላይ እዩ። ቆዳችሁ ላይ ይመቻችሁ ይችላል። አሁን ብዙ ልጆች ቁርፉድ አይመቸንም ይላሉ፣ በየ comment ኡ ስለማይ ነው። ቁርፉድ የሚመቸውም የማይመቸውም ሰው አለ። እንደዛም ደግሞ የቆዳ allergic ያለበት ሰውም አለ። እና መጀመሪያ የሆነ ነገር ቪዲዮ አይታችሁ የትም ቤት ይሁን ማንም ጋር ይሁን ቪዲዮ አይታችሁ ከመጠቀማችሁ በፊት እጃችሁ ላይ ሞክሩ። እንዳለ አምጥታችሁ በተለይ የፊት ነገር ፊት ላይ አምጥታችሁ እንዳገኛችሁ አትሞክሩ። መጀመሪያ እጃችሁ ላይ ሞክሩ፣ check አድርጉ። Check ካደረጋችሁ በኋላ እጃችሁ ላይ ምንም ሰላም ከሆነ ወደ ጸጉራችሁም ወደ ፊታችሁም ብታመጡ ይመረጣል ብዬ አስባለሁ። ምክንያቱም ያገኘነውን ፊት ላይ ቪዲዮ ተሰራ ብለን ፊት ላይ የምናደርገው ነገር ዋጋ ያስከፍለናል ነገ። ምክንያቱም የሁሉም ሰው ቆዳ አንድ እንዳልሆነ ስለማምን ማለት ነው። እና ስለዚህ የሩዝ ቅባት ወይ ደግሞ የሩዝ ምግብ እንዲህ ጸጉራችሁን ጽድት አርጋችሁ ተቀብታችሁ ከ1 ሰዓት ከቻላችሁ 2 ሰዓት አቆዩ ጊዜ ካላችሁ። ጊዜ ካሌላችሁ ደግሞ 1 ሰዓት አቆይታችሁ እጥብ ብላችሁ ያላችሁትን ቅባት ተቀብታችሁ እንዲህ መጎንጎን። እኔ ግን ስቀባም ታጥቤ ስፈታም እንዲህ ጎንጉኜ ነው የማስቀምጠው ማለት ነው። ከቻልኩ በስሱ ቁጥርጥር እሰራለሁ፣ ካልቻልኩ ደግሞ እንዲህ ጎንጉኜ ነው የማስቀምጠው። ስለዚህ ውዶቼ ጸጉራችሁን እንዲህ ተንከባከቡ። የምን ዊግ መግዛት ነው? እኔ ዊግ ተጠቃሚ አይደለሁም እያልኩ አይደለም፣ እጠቀማለሁ፣ ደስ ይለኛል ዊግ ብዙ ጊዜ። እና ተጠቃሚ ብንሆን ደግሞ ጸጉራችን እንደ ጸጉራችን እንትን የምለን ነገር የለም፣ ምቾት የሚሰጠን ነገር የለም። ጸጉራችሁንም ያዙ ያዙ ጸጉራችሁን። እውነት እውነቴን ነው የምላችሁ፣ ጸጉራችን ከያዝ ያድጋል። የኔ ጸጉር ጸጉርሽ መች ነው የሚያድገው መባል ልጅ ነበርኩና እግዚአብሔር ይመስገን አሁን ጸጉሬ አሪፍ ሆኖልኛል። የሰው ጸጉር አያስፈልገኝም ከሞላ ጎደል እግዚአብሔር ይመስገን። ስለዚህ እንዲህ ሰርታችሁ ጸጉራችሁን ምንም ሳታወጡ በመዳብ ኩሽና ጸጉራችሁ ፏፈሽ ማድረግ ትችላላችሁ። እዚህ ጋር ይኸው በደንብ ተቀብቼ አሁን ማብቃት ላይ ነው ያለሁት። ጀርባዬን አዙሬ የማሳያችሁ እንድታያችሁ ፈልጌ ነው። እንዴት ደስ እንደምል ወላ ለተቀብቼ ራሱ ለመተው ራሱ እንትን ቅር አለኝ እዚህ ጋር ማለት ነውና ይሄንን ነው የምላችሁ። ከተመቻችሁ share፣ like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። እንደዛም ደግሞ ለምታበረታቱ share፣ like ለምታረጉልኝ ክበሩልኝ፣ ክብር ይገባችኋል። መልካም የስራ ቀን ይሁንላችሁ። Bye bye።